عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله تعالى وبركاته.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله مولى البر الرحيم والملائكة المقربين على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فيقول الله سبحانه وتعالى في القرآن الكريم: وما أرسلناك إلا رحمة للعالمين. የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ እንደዚሁም መሻይኾች በጠቅላላ የተሰባሰብንበትን ሁሉም ጉዳዩን ያውቀዋል። ያ ምንድነው? የነቢያችን ዓለይሂ ሰላቱ ወሰላም ዊላዳ ወይንም የእሳቸው መወለድን በተመለከተ አንድ አድርጎ ዛሬ እዚህ ቦታ ላይ ተገናኝተናል። ኢንሻአላህ አጠር ያለች የሆነች መልእክት ስላለች ሁላችንም ልባችንን ወደዚህ አድርገን እንከታተል። ወንዶችም ሆነ ሴቶችም፣ አባቶችም ሆነ እናቶችም ሙሉ ልባችሁን ወደዚህ እንድታደርጉ እንጠይቃለን። በአንድ ላይ እንድትመልሱልኝ የምፈልገው ዛሬ የተሰባሰብነው ለማን ነው? ለነቢያችን ዓለይሂ ሰላቱ ወሰላም አይደለም። ሌላ ጉዳይ እዚህ ያሰባሰበው የለም። ሌላ ነገር እዚህ ያገናኘን የለም። ነቢያችን ዓለይሂ ሰላቱ ወሰላም ስለተወለዱ አላሁ ተዓላ እሳቸውን ስለሰጠን ብለን ሽኩር አላህን ለማመስገን ነው ምን ያደረግነው እዚህ ጋር የተሰባሰብነው። የተሰጠናቸውም ደግሞ ነቢይ ከፍጥረታት ሁሉ በላጭ የሆኑትን ሰው ነው አላሁ ተዓላ ምን ያደረገን የሰጠን። አላህ ፍጥረታቶችን እኩል አድርጎ አልኸለቀም፣ አበላልጦ ነው የፈጠረው። ግን ደግሞ ማንን የሚበልጥ ፍጡር አላህ አልፈጠረም። ማንን አልፈጠረም? ነቢያችንን የሚበልጥ የሆነ ፍጡር አልተፈጠረም። በሰማይ የምንበለው በምድር ወደ ላይ የምንሄድ ወደ ታች በላጭ ፍጡር ማን ናቸው? ነቢያችን ዓለይሂ ሰላቱ ወሰላም ናቸው። እኚህን ነብይ ደግሞ ከማን ከማን አብልጠን መውደድ ግዴታነት አለብን ቢባል ከነፍሳችንም በላይ ከአባቶችም ከእናትም ከልጅም በላይ ከንብረታችንም በላይ በል እንደውም ከራሳችን በላይ አብልጠን መውደድ ግዴታነት አለብን። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። አንድ ሰው ከአባቱም ከእናቱም ከሰዎች ሁሉ አብልጦ ካልወደደኝ ኢማኑ ምንድን ነው የሚሆነው? ጎደሎ ነው የሚሆነው። እዚህ ጋር ውዴታ የሚባለው ነገር ሙሐባ የሚባለው ነገር ሰሓባዎች በተለያየ መልኩ ገልጸውታል። ከኔ ጋር ናቸው አይደለ? ሁላችሁም ሰሓባዎች ለነቢያችን ያላቸውን ውዴታ በተለያየ መልኩ የተለያዩ ሰሓባዎች ገልጸዋል። እስኪ ሙሐባ የሚባለውን ከማን ከማን መማር የምንችል ይሆናል ብለን የተወሰኑ ሰሓባዎችን እንጥቀስ። ከሰሓባዎች መካከል የማይረሱት ዋነኛው የነቢያችን ባልደረባ አቡበክርን ሲዲቅ ረዲየላሁ አንሁ ሙሐባ ማለት እነሱ ናቸው ይላሉ ዑለማዎች። እንዴት ሲሏቸው የአቡበክርን ሲዲቅ ረዲየላሁ አንሁ ውዴታ እኮ ነብዩን መውደዳቸው ምን ደረጃ አድርሷቸዋል አሉ። በሐዲስ አንድ ሐዲስ የመጣለ እሱም ምንድነው? አንድ ጊዜ ነው አቡበክርን ሲዲቅ ረዲየላሁ አንሁ ሲያለቅሱ ታዩና ጠየቋቸው። ማዛ ዩብኪከ ያ አባበክርን አሏቸው። ምንድነው የሚያስለቅስህ አንተ አቡበክር ሲሏቸው ምን አሉ? ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የብኪ ፈበከይቱ። እኔ ያስለቀሰኝ ነገር ረሱልን ሲያለቅሱ አየሁኝ፣ ሲያለቅሱ ሳይ አለቀስኩኝ። ሌላ ምክንያት የለኝም። ለምን ያልቅሱ፣ በምን ምክንያት እንባቸው ይፍሰስ የማውቀው ነገር የለም። ያስለቀሰኝ ማ ብቻ ነው፣ ነብያችን ሲያለቅሱ ሳይ ብቻ እንባ የፈሰሰ አለ። ይሄ አቡበክር ሲዲቅ አላሁ ሱብሓነሁ ወተዓላ ለነብያችን ሙሐባ ከሰጣቸው መካከል ነው። ሌላው አንድ ሶሐቢይ አለ። ያማነው ዙበይር የሚባለው ሶሐቢይ አንድ ኸበር ሰምቶ የተሳሳተ የሆነ ዜና፣ እሱ ምንድነው ነብያችን ሞተዋል የሚል ዜና የሰማ ጊዜ ምን አደረገ? ፈኸረጀ ይላሉ፣ ከቤቱ ወጥቶ ፈአኸዘ ሰይፈሁ ወየጅሩሁ ፊ ጡሩቂ መካ ይላሉ። ነብያችን ተገለዋል ማለት የሰማ ጊዜ ነብያችን ተገድለውን የቤት ያልቀመጥም ብሎ ተቆጥቶ ተናዶ ሰይፉን በመሬት ላይ እያንከባለለ እየመዘዘ በመካ ጎዳና ላይ ይሄድ ጀመር አሉ። የዛን ጊዜ እድሜው ስንት ነበረ ሲባል የ15 ዓመት ልጅ ነበር አሉ። ይህን ያደረገው የስንት ዓመት ልጅ ነበረ? የ15 ዓመት ልጅ ነበር። ሌላኛው ሙሐባ ወይም መውደድ ብሎ ማለት ልክ እንደማን ነው ይላሉ? እንደ ሰውባን ነው። ሰውባን እንደሚባለው ሰሐቢይ ነው ይላሉ። ሰውባን የሚባለው ሰሐቢይ መልኩ ገርጥቶ ሰውነቱ ሁሉ ነጣጥቶ እጅግ በጣም የሚያሳዝን ሁኔታ ላይ ደርሶ ነብያችን ሲያዩት ደነገጡና ምን አሉ? ማ ገየረ ለውነከ ያ ሰውባኑ አሉ። ምንድነው መልክህን የቀየረው አንተ ሰውባን አሉት። እዚህ ጋር በደንብ የምትገነዘቡልን ነገር እዚህ ጋር ይሄ ሰሐቢይ ሲጠይቃቸው ወይ ነብዩ ሲጠይቁት ለውንህን መልክህን የቀየረው ምንድነው ሲሉ ما بي مرض አላቸው። እኔ ላይ መቼም ህመም የለም አላቸው። ምንም የለም አላመመኝም። ولكن አለ إلا أني إذا لم أرك እኔ በሽታዬ አንቱን ካላየሁ استوحشت وحشة شديدة ኃይለኛ የሆነ ጭርታ ይሰማኛል። حتى ألقاك መጥቼ አንቱን እስካይ ድረስ ከባድ የሆነ ጭርታ ይሰማኛል እና አንቱን ካየሁኝ ስለሰነበትኩኝ ነው ምን ያደረግኩት ይሄ ሁሉ ሰውነት የተቀየረው አሉ። ሌላኛው ምን ይላሉ? الحب هو سيدنا علي ይላሉ። መውደድስ ማለት እንደ ሰይዱና አልይ ነው። ሰይዱና አልይ ብሎ ማለት እኮ من شدة محبته لرسول الله صلى الله عليه وسلم ነብዩን ከመውደዱ የተነሳ ወደ መዲና ሂጅራ ከማድረጋቸው በፊት ሊያደርግ ሲሉ ካፊሮች የነብዩን ቤታቸውን ሰብስበው ከበውት ነበረ። ነብያችን የሞቱበት ያኒ የተኙበት ፊራሽ ላይ ሁሉም የአረቦች ጎሳ ካፊሮች መጥተው በአንድ የማን ላይ ነብዩ የተኙበት ላይ መጥተው ሊገሉ በተሰባሰቡበት ነብያችን አለይሂ ሰላቱ ወሰላም አልይ ምን አሉት? እኔ ወጣና እኔ መኝታ ላይ ምን ታደርጋለህ? ትተኛለህ አሉት። ነብዩ ስላዘዙት የሚወዳቸው ከሁሉ በላይ አድርጎ የሚወዳቸው የነብዩ ትእዛዝ ስለሆነ ሊገደሉበት የነበረው ፊራሽ ላይ ማን ተኛ? ሰይዱና አልይ ተኛ። ላኪን ደግሞ እርግጠኛ ነበሩ ሰይዱና አቡ አልይ ረዲየላሁ አንሁ እዚህ ቦታ ላይ ካፊሮች ሊገሏቸው እንደሚመጡ ለመግደል እንደሚመጡ 100% ቢተማመኑ ግን ደግሞ ቢገደሉ መስዋዕት ለመሆን ዝግጁ ናቸውና ማን ሊገደሉበት የነበረው ፊራሽ ላይ ረሱሉና ሙሐመድ ሰለላሁ ዐለይሂ ወሰለም ሊገደሉበት የነበረው ፊራሽ ላይ ማን ተኙ? ሰይዱና አልይ ተኙ። ይሄ ሰሃባዎች ለነብያችን አለይሂ ሰላቱ ወሰላም ያላቸውን ሙሐባ ትልቅ እንደሆነ የምንመለከትበት ተመልከቱ። ከሰሃባዎች መካከል አይኑ አዕማ ሆኖ ዶክተር ጋር አይደለም ከዶክተሮች ሁሉ ዶክተር ወደ ሆኑት ነብያችን መጥቶ ያ ረሱላላህ አይኔ ጠፍቷል ለዚህ ፈውስ ሲላቸው ምንድን ነው ያሉት? ሂድና ውዱ የሚደረግበት ቦታ ሄደህ ውዱ አድርገህ በማን ጠይቀው ነው ያሉት? በሙሐመድ ይሁንብህ ብለህ ያ ሙሐመድ ብለህ ተጣራ አላቸው። ይህንን ሲሉት ነብያችን እዛ ሄዶ ውዱ አድርጎ ሰላት አልሐጃ ሁለት ረካዓ ሰግዶ በነብያችን አለይሂ ሰላቱ ወሰላም አላህን ለምኖ ነብዩን ተጣርቶ ምኑ ተገለጠ? አይኑ ተገለጠ። ሰሐቢዩ ለአይኑ ፈውስ ነብዩን ሲገለገል እዚያ ጋር እንደ አብዱላህ ብን ዑመር ያለው ደግሞ እግሩ ናፋ ሆኖበት አልንቀሳቀስ ብሎ እግሩ ሞቶበት የማንን ስም ተጣራ? ያ ሙሐመድ ብሎ የነብያችን አለይሂ ሰላቱ ወሰላም ስም ሲጠራ የእግሩ ህመም ተነሳ። እንደነዚህ ያሉ ሰሃባዎች ነብያችንን አለይሂ ሰላቱ ወሰላም በመጣራት ብቻ ምን ይሆኑ ነበረ? ፈውስ ያደርጉ ነበር። ለነዚህ ነብይ ነው ዛሬ ምን ያደረግነው? ዛሬ ምንድነው ያደረግነው? የተሰባሰብነው ለነዚህ ነብይ ስንል ነው። ስለዚህ ረሱሉና ሙሐመድ ሰለላሁ ዐለይሂ ወሰለም እያንዳንዳችን ከሰዎች ሁሉ በጠቅላላ ከአባታችን ከእናትም ከልጅም ከሁሉ በላያችን አብልጠን ልንወደው ማን ነው የሚገባው? ነብያችንን አለይሂ ሰላቱ ወሰላም። ሰሃባዎች እነ ሙሰይሊመቱል ከዛብን እንኳን ሲዋጉ ለጦርነቱ መሪ አድርገው ሲመራቸው የነበረው ኻሊድ ኢብኑል ወሊድ የጦርነቱን ድል ያጎናጸፈበት ያ ዘመቻ የማን ስም በመጠራት ነበረ? እስኪ ሁላችሁ መልሱልኝ። የማን ስም ሲጠራ ነበረ? ሱብሃንአላህ። እስካሁን ድረስ እያወራን የነበረው ስለ አንድ ሰው ነው።
ይሄ ሁላ ህዝብ ግን የነቢያችንን ስም መጥራት እያሸማቀቀው ያስፈራ። የማንን ስም ነው የጠሩት? የነቢያችንን ስም ነበረ ጠርተው ምን ያደረጉት? ኻሊድ ኢብኑል ወሊድ ጦርነቱን ሲጀምረው ምን ብሎ ያ ሙሐመድ ብሎ የጀመረላቸው። ከዚያ ሙሰይሊመተል ከዛብን ምን ሆኑ? ጋሊብ ሆኑ፣ አሸናፊ ሆኑ። እኛ አትባዕ ነን፣ የሶሐባዎች ተከታይ ነን። የሶሐባዎች ተከታይ የሆኑ ደግሞ በዘመናችን ላሉ ጥመቶች ሁሉ የበላይነትን እንድናገኝ በረከት የማንን ስም መጥራት ያስፈልገናል? ሱብሃንአላህ። አሁንም ሞታችኋል። የማንን ነው መጥራት የሚያስፈልገን? የነቢያችንን ዓለይሂ ሰላቱ ወሰላም ድምፅ ስማቸውን ከፍ ለማድረግ የሚያስፈራው አለ አለ እንዴ? ስለዚህ ሁላችሁም እጃችሁን ወደ ላይ ከፍ አድርጋችሁ ኒዳ አለን ማለት ነው። ረሱልን ለመጥራት ዝግጁ ናችሁ? እዚህ ጋር ሴቶች እጅ የሚያወጣ አይታየኝም። ወንዶችም ከኋላ ያላችሁ፣ ህፃኑ ብቻ ነው እንዴ ነብያችንን የሚወደው? ሁሉም ይወዳል አይደል ነብያችንን? ሱብሃንአላህ። ነብያችን ዓለይሂ ሰላቱ ወሰላም ለትልቁም ነው የተሰቃዩት፣ ለትንሹም ነው የተሰቃዩት፣ ለአባቱም ለእናቱም ነው የተሰቃዩት፣ ለወንዱም ለሴቱም። እጅ ማንሳት አይደለም መቆም ይገባን ነበረ። ላኪን በቦታችን እጃችንን በደንብ ከፍ አድርገን የማንን ስም እንጠራለን? የነብያችንን ስም እንጠራለን። ለመጥራት ዝግጁ ናቸው? ኢንሻአላህ። ያ